Hello፣ ወይኔ ጓደኛዬ፣ ዛሬ እኮ ጉድ ሆንኩልሽ። እንዴ ዳኒ እኮ ቤት መጣ።
መጀመሪያ ተረጋጊ። ካልተረጋጋሽ የማትወጪው ችግር ውስጥ ነው የምትገቢው።
ቻው በቃ እሺ፣ እሺ፣ እሺ።
ሰላም አደራችሁ። ሰላም ለዚህ ቤት።
እንዴ ዳኒ፣ ዛሬ ደግሞ ከየት ተገኘ? ልጅህስ?
በረንዳ ነች፣ እዛ ትጫወት ብዬ አስቀምጫት።
እሺ በልና ቁጭ በል።
አይ አልቀመጥም። ስልክ ስደውል እኮ አታነሳም። ገንዘብ ፈልጌ ነበር የመጣሁት።
እንዴ ዳኒ፣ በስልክ እኮ ነግሬሃለሁ፣ አልተረዳኸኝም። አዲስ ቤት ጀምሬ ጠቅላላ ያለኝን ገንዘብ እዛ ላይ ወየዋል። እባክህ ትንሽ ጊዜ ስጠኝ፣ በቅርቡ እመልስልሃለሁ።
የቤት ኪራይ እኮ አልፎብኝ ነው። አከራዮቼ ደግሞ ዕቃህን አንጠልጥለህ ውጣ ብለውኛል። እባክህ ተረዳኝ።
ዳኒ እመነኝ እንጂ ለኮንስትራክሽን ሰራተኞች እንኳን የምከፍላቸው ገንዘብ የለኝም። በዛ ላይ እኮ አልካድኩም ዳኒ፣ አምኜ የለ ሰሞኑን እሰጥሃለሁ። በቃ።
እሺ ቢያንስ ለልጅ የሆነ ነገር ስጠኝ። ከነጋ ምንም ነገር አልቀመስንም።
የኔ ፍቅር፣ የሚበላ ነገር አለ እንዴ?
ቅድም ነግሬህ አይደል እንዴ? ቤት ውስጥ ምንም ምግብ የለም።
ለካ ረስቼው ታውቃለህ። ቅድም እኮ ጠይቂያት ዘይት እራሱ የለም ብላኝ ነበር። የዛሬው ስራ ከተሳካ ግን ፈታ ታደርገኛለህ።
እንዴ ምን እያልክ ነው? በደንብ ነው የምንዝናናው።
ይኸውልህ ወንድሜ፣ ይህ ስራ ከተሳካ ግን እንዳትረሳኝ አደራህን። አንተ ብቻ ነው ያለኝ።
እንዴ ምን እያልክ ነው? አንተ ብቻ ወንድሜ እንደሆንክ ደግሞ በደንብ ጠንቅቀህ ታውቃለህ አይደለ?
እሱማ አውቃለሁ። አመሰግናለሁ። በቃ እኔ ራሴ ደውዬ አስታውሳለሁ።
እሺ brother፣ በቃ አሁን ስራ ረፈደብኝ ልሂድ። ቻው በቃ።
እሺ። እንኳን ደስ አለህ፣ ተሳካልህ። እኔ እኮ እንዴት ሆነ እያልኩ በጣም ሳስብ ነበር።
በደንብ ተሳክቷል brother። አሁን ደስታችን በደንብ እናጣጥሙ። ከዚህ በኋላ ጓደኛዬ ድህነታችንን ቻው በለው።
አንዴ ስራው ለአንድ ሰው አይደል እንዴ የተገኘው? አልገባኝም። እንዴት ነው በአንዴ ድህነትን ቻው ማለት የምችለው?
እየቀለድክ ነው እንዴ? የኔ ማለት እኮ ያንተ ማለት ነው አይደለ? እንዴት ነው እንደዚህ የምትናገረው?
በጣም ነው የማመሰግነው ወንድሜ። በእውነት እንዴት ብዬ ውለታ እንደምከፍል እንኳን አላውቅም።
ይሄ እኮ ቀላል ነገር ነው ወንድሜ። ወንድም ለወንድሙ የሚያደርገው ነገር እኮ ነው።
እሱማ ልክ ነህ። እኔም ቢሆን አድርገዋለሁ።
Light ኦቹን ገዝቻለሁ እኮ። በቃ እኔ ይዤ እየመጣሁ ነው። ችግር የለውም። እሺ። እዚህ ሰፈር ደግሞ እናታችሁ ምን አይነት ተሸካሚ ነው? ሲያስጠላ፣ ግራ ገባኝ እኮ።
ራበሽ? እሺ በቃ እገዛልሻለሁ። እቺ ነገር የምትያዝና ቤተሰብ።
ተሸካሚ ነሽ?
አዎ ተሸካሚ ነኝ።
በቃ ያዣ፣ ችግር ቆይ ቆይ ቆይ፣ መጀመሪያ ዋጋ እንስማማ።
እሺ 100 ብር ትከፍላለህ።
አረ የምን 100 ብር ነው? ምንም የላትም እኮ፣ 20 ብር ያዋጣል።
ኧረ ጋሽ ቢያንስ የሆነ ነገር ምገዛላት ከነጋ ምንም ነገር አልቀመስም።
አረ ወደዛ ዝም ብለህ ሳይኖራችሁ እየወለዳችሁ አልቀመሰችም ምናምን። ካዋጣ ተሸከም በቃ። አረ ምንም ነገር ካዋጣ ተሸከም። ቀስ በልሽ፣ የሚሰበር ነገር አለው። በልና ቀጥልሽ።
እንሂድ ማይ።
አባቴ ና እንጂ ቆየክ እኮ በጣም። ይቺ ነገር እንደዚህ ብታረጋት ታውቃለህ፣ ትናፍቀኛለህ። ስለዚህ እንዳትቆይሽ።
አንቺም ልትወጪ ነው? በቃ ቶሎ ተመለሽ። አሁን ውጣ። እሺ፣ ቶሎ በይ።
ቀስ ብለህ አውርደሽ።
እንዴ የባለፈው ሌባ! አንተ ስልኬን ስጠኝ!
አባቴ ልቀቂው!
ስልኬን ስጠኝ!
እንዴ ልቀቂው እናቴ።
ስልኬን ስጠኝ!
ስለምንድን ነው የምታወሪው?
ሌባ ነው።
አባቴ እኮ ሌባ አይደለም።
ተረጋጊ እስኪ ቆይ። መቼ ነው የሰረቀሽ?
ትናንትና ታክሲ ተራ ነው የወሰደብኝ።
ትላንት ወሰደብኝ ታክሲ ተራ እያለች እኮ ነው።
አባቴ እኮ ትናንት ከቤት አልወጣም፣ ተኝቶ ነበር እኮ።
እውነቷን ነው የምትለው?
ይሄ የለመደ ነው። ሲጀመር ወስጃለሁ ብሎ ሊያምን ነው። ይኸውልህ እንዳትለቀው፣ አንተም ስትዝረከረክ እንዳይሰርቅህ።
አሃ ነው እንዴ?
ለማንኛውም መጣሁ፣ ፖሊስ ጠርቼ እመጣለሁ። እሺ እለቅም ስለዋል።
ሂዱ ሂዱ፣ ከዚህ ሂዱ።
ሂሳቤን እኮ አልሰጡኝም።
አሁንማ ተነቃባችሁ ሌቦች።
ኧረ ጋሼ የሰራንበትን ነው እንጂ እኮ ሌላ አልጠየቅንም።
አልተሳካልህም እንጂ ካንተማ መቼ ቀረ። ይልቁንስ ፖሊስ መጥቶ ሳይቀፈድዳችሁ ከዚህ ጥፉ፣ ከዚህ።
እኔ የምልሽ እሺ፣ እንዴት ሆነልሽ ታዲያ?
እኔን አታውቂኝም እንዴ? እኔ ውድ
በደንብ ነው እንጂ ማቅሽ።
በተገቢውና በጥንቃቄ አንቺ እንደምትፈልጊው አድርጌ ተልኮዬን ፈጽሜያለሁ።
ጎበዝ። ነገሮች እንደዚህ በአግባቡ ሲሄዱ እንዴት ደስ ይላል መሰለሽ። ሲቀጥል ደግሞ ሁሉም ነገር በጥንቃቄና በብስለት እንዲሆን እፈልጋለሁ።
ምንም አታስቢ፣ ስራዬን በሚገባ ነው የምሰራው።
አሁን እችንን ፍርፍር ፍርፍር አድርጌ በጨው አጎርስሻለሁ። እሺ? አዎ የኔ እናት የኔ ማር። አዎ እማዬ። ኧረ ተይ በቃ ማማዬ። በቃ በቃ የኔ እናት። አዎ እሺ፣ ነይ ይህችን። አንድ ቀን ያልፋል። እሺ እማዬ፣ አንድ ቀን የሚጣፍጥ ምግብ አበላሻለሁ። እቺን ደግሞ ፈትፍቼ ትምህርት ቤት ቋጥርልሻለሁ። እሺ? አዎ ቋጥርልሻለሁ። ነይ ጉረሽ። እየበላሽ እኔ ዩኒፎርም ልቀይርልሽ።
እንዴት ነህ ዳኒ? ሰላም ነው?
እንዴት ነሽ?
ከየት ነው?
ልጄን ትምህርት ቤት አድርሻት እየመጣሁ።
አረ ምን እባክህ፣ ዘንድሮ እኮ የመንግስት ትምህርት ቤት በጣም አስቸጋሪዎች ናቸው።
አይ የኔዋ እንኳን የግል ነው የምትማረው፣ በደህና ጊዜ አስመዝግቢያት። እጅሽ ላይ ትንሽ ሳንቲም ይኖራል?
ውይ ዳንዬ፣ ምንም አልያዝኩም።
እሺ ችግር የለውም በቃ አመሰግናለሁ። ሰላም ሁኚ።
ሰላም። ጓደኛህ እኮ ዛሬም ድጋሚ መታኝ።
እሺ በቃ አታልቅሺ። አሁን ወደ ቤት ግቢ። ማልቀስ መፍትሄ አይሆንም።
አልገባም። ምግብ አልሰራሽም ብሎ ዛሬም ይመታኛል።
እና ታዲያ ገብተሽ የሆነ ነገር ሰርተሽ ጠብቂዋ።
እንዴ አስቤዛ አልሰጠኝም። የአስቤዛ አልሰጠኝም ካልኩት ደግሞ ድጋሚ ይመታኛል።
በጣም ትገርሚያለሽ ቢሊ። እኔ ስጠኝ ብትይኝ እኔ እከለክልሻለሁ? እንኪ አሁን።
ኧረ እውነት አይሆንም። እውነት ኧረ አይሆንም።
እንዴ ቢሊ ያዢኝ። በቃ አሁን ገብተሽ የሆነ ነገር ሰራርገሽ ጠብቂው።
እሺ።
በቃ በኋላ መጥቼ እኔ አናግራቸዋለሁ። ቻው በቃ።
እሺ።
Hello፣ የት ነህ? እፈልግሃለሁ። አዎ ለጥብቅ ጉዳይ ነው የምፈልግህ። እሺ እሺ፣ መጣሁ። እሺ።
በጣም ነው የሚገርመው። ቆይ አንተ ምን አድርጌ ብለህ ነው የምትመታት? ደግሞ ተመተው ብላ አቃጠረችልህ?
አንተ ስትናገር እየተጠነቀቅክ ለወንድምህ ተናገረች እንጂ ለባዳ ወይ ለዘመዶቿ ተናገረች?
እና ምን ይሁን? ትዳር እኮ የተከበረ ነገር ነው። የከበረ ነገር ስታቀል እግዚአብሔር አይወደው። አሁን በል ይቅርታ አድርግላት። በሉ ታረቁ። ይቅርታ አድርግላት አልኩህ እኮ።
ይቅርታ ይቅርታ አድርጊ። በጣም ይቅርታ። እሺ። እንደሱ ነው የሚያምርባችሁ።
እሱን ያገኘሽበትን ሰፈር ብቻ ንገሪኝ። ከዛ ለእኔ ቀላል ነው።
ፈረንሳይ ለጋሲዮን አካባቢ ነው።
እዛ አካባቢ ነው ማለት ነው ልጁን የሚያስገባት።
እንዴ ምን ሆነሻል? እዛ አካባቢ እኮ በጣም ብዙ ትምህርት ቤቶች አሉ። ስለዚህ ሁሉንም አንድ በአንድ መፈተሽ አለብን።
ይሄ በጣም የሚያስማማ ሀሳብ ነው።
በቃ ቶሎ ሂጂ እሺ። ወንዴ ሳይሽ ደግሞ ካየሽ ጉድ ነው የሚፈላው። እሺ። ዳኒ እንዴት ነህ? ሰላም ነው?
ይመስገን።
ባለፈው ካገኘሁ በኋላ በቃ እንቅልፍ የሚባል ነገር ባይን አልዞረም። ስላንተና ስለ ልጅ ብቻ ነበር ሳስብ የነበረው።
እኮ ለምን?
እንዴ ምንም የሚበላ ነገር የለንም ብለኸኝ፣ በዛ ላይ ደግሞ ኪሴ ውስጥ ምንም ብር አልነበረም። በቃ ምን ልበልህ?
እኔ እኮ አልተቀየምኩሽም። እሱ ደግሞ ያለፈ ነገር ነው። ምንም ማሰብ አይጠበቅብሽም።
እንደዛ አትበል ዳኒ። እኔ አእምሮዬም በጣም በጣም ነው ያሳመመኝ። በቃ ልክስ እፈልጋለሁ። እና ታዲያ ወዴት እየሄድክ ነው?
ፖሊሶች ደውለውልኝ ስለ ሚስት አዲስ መረጃ አለና ብለውኝ እየሄድኩ ነው።
እንዴት ማለት ጥሩ ነው እና ልትሄድ ነው?
አዎ ልሄድ ነው በቃ።
እሺ በቃ በኋላ በጣም እንፈልግሃለን። እሺ እቤት ና፣ ለአንተም ለልጅህም የሚጠቅም ነገር ነው።
እሺ እሺ፣ ቻው፣ እመጣለሁ በቃ።
ምንድን ነው እንደዛ አጣድፈሽ የጠራሽኝ?
ጉድ ሆነናል። ስለ ሚስትህ አዲስ ነገር አግኝተናል ብለውታል።
እና ሲሄድ ዝም አልሽው?
ምን እናለው እንዴ? ምን እናለው? እሱ ሲመለስ እኮ ነው የኛ ጉድ የሚፈላው።
ወይኔ ጉዴ ጉዴ! ስንት ነገር በድል የተወጣች ሴትዮ ይቺ ነገር እንዴት ትጠፋብሻለች?
እንዴ ቆይ እሺ ምን ማድረግ ነበረብኝ?
ይኸውልሽ አሁን ትሄጂና ለእሱና ለልጁ ጥሩ ስራ እንዳገኘሽ ትነግሪያቸዋለሽ። ከዛ ወደ ቤት ይዘሻቸው ትመጫለሽ። የባለቤት የኮምፒውተር ተበላሽቷል ብለሻል አይደለ? እሱን እንዲሰራው ትሰጪዋለሽ። እኔና አንቺ ደግሞ ፖሊሶች ጋር እንደውልና ምን አይነት መረጃ እንዳለ እንደለመድነው በገንዘብ እንጠይቃቸዋለን ማለት ነው።
Wow በጣም የሚገርም ሀሳብ ነው።
ቶሎ በይ።
በቃ ልሂድ።
አፍጥኝ። ቀስ በይሽ እንዳትወርቂ።
ዳኒ ቁጭ ብለሃል እንደዚህ?
አዎ በሰላም ነው እያለከለክሽ እኮ ነው።
ምን እባክህ መክሳት አለብሽ እኮ ብለው ይኸው በቃ ባገኘሁት አጋጣሚ ሁሉ ነው የምሮጠው።
እሱ ደስ ይላል፣ ግን ውፍረት ለመቀነስ አይመስልም።
አንተ ትቀልዳለህ። ግን እዚህ ምን ትሰራለህ ታዲያ?
መርማሪዎች ይመጣሉ ተብዬ እኮ እነሱን እየጠበቅኳቸው ነው። ምሳ ከበሉ በኋላ ይገባሉ ተብዬ።
Okay። ታዲያ ለምን ቤት አንሄድም? ማለቴ ተመልሰህ ትመጣለህ። ቅድም ስላልኩህ ነገር በደንብ እናውራና ትመለሳለህ።
እሱ እኮ ያስቸኩላል ብዬ ስላላሰብኩ ነው። ከሰዓት በኋላ ለመምጣት አስቤ እኮ ነው።
እንዴ በጣም ያስቸኩላል እንጂ ያው ለልጅህ እኮ ስጦታ ስለገዛሁላት ትወደዋለች ብዬ እኮ ነው።
እሺ እንሂድ።
እንሂድ። እሺ።
ማን ልበል?
ሰላም፣ በቀሉ እባላለሁ።
እኔ ደግሞ በቀለ እባላለሁ።
ተጫዋች ነክ
አይደል? በጨዋታ እንኳን ከአንቺ መበስ አይመስልም። እኔ የምለው እንዴት ነው እዚህ ግቢ ልትገቢ የቻልሽው?
እንትን የሚከራይ ቤት ፈልጌ ነው።
እና አገኘሽ?
ሰዎቹ የሉም። ብጠራ ብጠራ ማንንም ሰው አላገኘሁም።
እዚህ ግቢ እንዴት ገባሽ እያልኩሽ እኮ ነው።
እንትን ጥበቃው ነው ያስገባኝ።
ጥበቃው ነው ያስገባኝ። ታዲያ እሱ እዚህ የሚከራይ ቤት አለ ስትይው ምን አለሽ?
ተከራይቷል።
ተከራይቷል አለሽ? እንግዲያውስ ተከራይቷል። ሂጂ በቃ። በዚህ ጠራራ ፀሐይ ደግሞ የምን ጥበቃ ነው? ጥበቃ ቀጠረች። እቺ ልጅማ ከየት እንደመጣች ማን እንደላካት ማረጋገጥ አለብኝ።
ያው እንግዲህ ከወንዴ ጋር ስለ ኮምፒውተሩ ታወራላችሁ ምናምን እና አንዳንድ ነገሮች እንደምትስማሙ። እሺ።
እና ቤት ነው እሷ።
በጣም ይበርዳል። እንዴ ወንዴ መጣ።
መጣል እንዴ?
እንዴት ነህ?
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
እኔ የምልህ አንዴ ጓሮ እናውራ መጣን። እሺ።
እሺ፣ አስቸኳይ
ፈልጌ ነው።
ይቅርታ።
እሺ፣ ችግር የለውም።
ይኸውልህ ልንገርህማ፣ ለእሱ ጥሩ ነገር እንዳሰብንለት አንዳንድ ነገሮችን እነግረዋለሁ እና አንተም በደንብ አስረዳው። እሺ ማሬ።
ታዲያ አንቺ አለሽ አይደል እንዴ? ለምን አብረን አንነግረውም?
ማሬ፣ እኔ በጣም ቸኩላለሁ። የሆነ የምሄድበት ቦታ አለ።
እኔ ማላውቀው ደግሞ የት ነው አስቸኳይ ቦታ የምትሄጂው?
ያው በቃ በኋላ ስመጣ በደንብ እነግርሃለሁ። እሺ ደግሞ ታውቃለህ አይደል እስትንፋሴ በአንተ ሳንባ እንደምትነፍስ የኔ ማር።
እሺ፣ ግን እንዳትቆይ። ዳኒ ጥለን ጠፋ አይደል?
ኧረ ምንም ችግር የለውም። ግን ለምንድን ነበር የፈለጋችሁኝ?
ይኸውልህ ዳኒ፣ እኔና ባለቤቴ አንተ ባለበት ችግር የሆነ ነገር አስበን ነበር። አንተም ማገዝ ፈልገናል።
እንደዚህ ለእኔ ብላችሁ ተጨነቃችሁ?
አዎ ዳኒ፣ በዛ ላይ አንተ የኮምፒውተር እውቀት ስላለህ እኛንም እየሰራ ታግዘናለህ። እዚህ ከልጅ ጋር አንድ ክፍል እንሰጥሃለን። እዚህ መኖር ትችላለህ።
የምርክን ነው?
አዎ ዳኒ፣ በዛ ላይ እኮ አንተ ወንድሜ ማለት ነው። ባለፈው ገንዘብ ጠይቀኝ የለኝም ስላልኩክ በጣም ነበር የጸጸተኝ። በጣም ይቅርታ አድርግልኝ።
የእውነት በጣም ነው የማመሰግነው። ምን እንደምላችሁ አላውቅም።
ችግር የለውም። አንተ ብቻ በርታ፣ ሁሉ ነገር ያልፋል።
እግዚአብሔር ያክብርልኝ።
ምንም ችግር የለውም።
የዛሬው ጉድማ አይወራም። የፖሊሶቹን እናስተካክላለን ብለን ሌላ ጉድ ተፈጠረ አይደል?
ቀላል በእናትሽ። ለማንኛውም ሁሉንም ነገር በድል ተወጥተነዋል። ደግሞ ፖሊሶች ጋር ደውዬ ነበር።
እና ምን አሉሽ?
ከኛ ጋር የሚያገናኝ መረጃ ነው። ነገር ግን እኔ እህትሽ ሁሉንም ገደልኩት።
አንቺ እኮ ጀግና ነሽ፣ ታኮሪኛለሽ። ቆይ እኔ የምልሽ ቤት ታዲያ ባል ያገኘሽ እንዴ?
ልክ ከቤት ስወጣ ግቢ ውስጥ አገኘኝና አደናበረኝ። አንቺ ለአሜሪካ FBI ነበር እንዴ? አነጋገሩ፣ አስተያየቱ ሲያስፈራ።
ይኸውልሽ ተደነባብሬ ቀበጣጠርኩ እንዳትይኝ ብቻ።
ብቻ በባለም በቦሌም ብዬ ተወጥቼዋለሁ። ነገር ግን የዋዛ አይደለም።
እኔ ደግሞ ያንን የማይረባ አንድ ክፍል ቤት እንሰጣለን ከነ ልጅ ትገባላችሁ ብለህ አሳምነው አልኩት ለወንዴ።
ከዛ የልብሽ ልትሰሪ ዘና ብለሽ ማለት ነው።
ምን የልቤን እሰራለሁ በእናትሽ። እሱን ከተገላገልኩ በኋላ እኮ ገና ልጇ አለች።
እባክሽ እሱ ካለቀ ሌላው ቀላል ነው። ለማንኛውም እሱ ቤት ይግባልሽ።
አዎ እውነትሽን ነው። ከዛ ሁሉም ነገር ቀላል ነው የሚሆንልኝ። ታዲያ ይኸውልሽ አንቺ ወገብሽን ጠበቅ የሆነ ነገርሽን ጠለቅ ታደርጊያለሽ። ሽን ጠለቅ አድርጊ።
አንቺም የተለመደውን ጠለቅለቅ።
በቃ።
ሲመጣ ክፍሉን ማሳዩ፣ በዛውም ኮምፒውተሩን ስጪው።
እንዴ ምን ሆነሃል? ዛሬ መጥቶ ዛሬውኑ ስራ እንጀምር ብንለው እኮ እነዚህ ሰዎች ለስራቸው ነው እንጂ እኔ ሊረዱኝ ፈልገው አይደለም ነው የሚለው።
እና ምን ይሁን ነው የምትይው?
ስለዚህ ማን ለኮምፒውተር ጥገናና ለፕሮጀክት መሳካት 74 ሳንቲም ሳንከፍለው ችግሩን ብቻ ተጠቅመ ስኬትህን ማሳካት።
አይ የኔ ሚስት፣ ድንቅ ሚስት እኮ ነው ያለኝ። ቃቸው።
እንግዲህ የኮምፒውተር ጥገናንና ፕሮጀክትን ከጨረሰ በኋላ እኔ ነፍሱን ነጥቀዋለሁ ማለት ነው። ከዛ በየፖሊስ ጣቢያው እየዞረ ሚስቴን ማን ገደላት፣ ማነው ሚስቴን የገደለብኝ እያለ የሚጨቀጭ።